تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ተከበራችሁ ወንድሞች እህቶች፣ ዛሬ ማወሳችሁ በአንድ ሐዲስ ይሆናል። ያም ኢማም ሙስሊም في صحيح من حديث أبي هريرة رضي الله عنه የዘገቡት ሐዲስ ነው። አቡ ሁረይራ رضي الله عنه ምን አሉ? የአላህ መልእክተኛ صلى الله عليه وسلم እንዲህ ነበር አለ፦ اللهم أصلح لي ديني الذي هو عصمة أمري، وأصلح لي دنياي التي فيها معاشي، وأصلح لي آخرتي التي فيها معادي، واجعل الحياة زيادة لي في كل خير، واجعل الموت راحة لي من كل شر. اللهم أصلح لي ديني الذي هو عصمة أمري. الله ሆይ ዲኔን አስተካክልልኝ፣ ዲኔን አብጀልኝ። ያ ዲን ማለት እርሱ የነገሬ መጠበቂያ ነው። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጀመሪያ አላህ የጠየቁት ምንድነው? እሱ ዲናቸውን እንዲያስተካክልላቸው ነው። የመጀመሪያው ጉዳይ የሰው ልጅ ትኩረት ሰጥቶ አላህን ሊለምንበት የሚገባው የመጀመሪያው ቁም ነገር ዲን ነው። ዲን ሲስተካከል ሁሉ ነገር የሚስተካከለው። دعا بإصلاح الدين أولا. ለምን? لأنه أعظم المقاصد وأهم المطالب. ዲን ከዓላማዎች ሁላ ትልቁ ዓላማ ዲን ነው። የሰው ልጅ ከሚያስፈልጉ ነገሮች የመጀመሪያው ትልቁ ነገር የዲን ጉዳይ ነው። لأن من فسد دينه فقد خاب وخسر الدنيا والآخرة. ዲኑ የጠፋበት ሰው፣ የተበላሸበት ሰው በእርግጥ የጠፋ ሰው ማለት እሱ ነው። ዱንያውም አኺራውም የከሰረበት እሱ ነው። ዱንያውም አኺራውም የከሰረበት ሰው ማለት እሱ ነው። نسأل الله العافية. سؤال الله إصلاح الدين፣ አላህ سبحانه وتعالى ዲኑን እንዲያስተካክልለት አላህን መለመን ማለት ነው። ዲን ያስተካክልልኝ ማለት አንድ ሰው ዲኑ ያስተካከለ የሚባለው መቼ ነው? ልብ እንበል። هو أن يوفق إلى التمسك بالكتاب والسنة وفق هدي السلف الصالح من الصحابة والتابعين في كل الأمور، وذلك يقوم على ركنين عظيمين. عند ሰው ዲኑ እንዲያስተካክልለት አላህን መለመን ማለት ቁርአንና ሐዲስን ልክ ሰለፉና الصالح የነበሩበትን መንገድ በገጠ መልኩ ቀጥ አድርጌ ምከተል አድርገኝ፣ ለዛ ገጠመኝ እንደማለት ነው። ሰለፉና الصالح የምንልበት ሰዓት ሰሃቦችና ታቢዎች ማለት ነው። የነበሩበት መንገድ በዲን ጉዳይ ቁርአንና ሐዲስን በእነሱ አረዳድ፣ እነሱ በተረዱት አረዳድ ተረድቼ ቁርአንና ሐዲስን ምከተል አድርግልኝ። በዚህ ነው ዲን የሚስተካከለው። የአንድ ሰው ዲን መስተካከሉ በዚህ ላይ የተገደበ ነው። وذلك يقوم على ركنين عظيمين። የዲን መስተካከል በእነዚህ አሁን ቀጥሎ ባሉት ትልልቅ መሰረቶች ላይ የቆመ ነገር ነው። እነሱም አንደኛ الإخلاص لله وحده في كل عبادة، والثاني والمتابعة للرسول صلى الله عليه وسلم بأن يكون خالصا وصوابا. አላህን ስንገዛ ዒባዳ ስንሰራ ያን ዒባዳ ለአላህ ማጥራት፣ ለአላህ መገዛት፣ አላህን ማምለክ፣ አላህን ስብሓነሁ ወተዓላ በምናመልከው ነገር በሙሉ ለአላህ ማጥራት፣ አላህ ብቻው መገዛት፣ በአላህ ላይ ማንንም ምንንም አለማጋራት። ሁለተኛ ያን ዒባዳ ስንሰራ ነቢዩን ዓለይሂ ሰላም ተከትለን መስራት። ማንኛውም ዒባዳ ተውሂድ ከሌለበት፣ ኢኽላስ ካጣ ዋጋ የለውም። ሽርክ ከተቀላቀለ ዋጋ የለውም። ሌላው ማንኛውም ዒባዳ ሙታባ ካጣ ዋጋ የለውም። የነቢዩን ዓለይሂ ሰላቱ ወሰላም ሱና ካልገጠመ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት አልያም ስሩት ያላሉት ወይንም ለሰሃቦቻቸው ያላጸደቁት ከሆነ ያ ስራ ተቀባይነት የለውም። በዚህ መሰረት በእነዚህ ሁለት መሰረቶች ላይ የተሰራ ስራ የተሰራ ነገር ይሄ ነው ዲን የሚባለው፣ ይሄ ነው ለስኬት የሚያበቃው።
የዲኑ መስተካከል የሚረጋገጥባቸው ነጥቦች እኚህ ናቸው። فإن التمسك بهذين الأصلين عصمة للعبد من الشرور كلها። በእነዚህ ሁለት መሰረቶች ማንኛውም ሙስሊም የተገኘ እንደሆነ እነዚህ ሁለት መሰረቶችን አጥብቆ ከያዘ ሙስሊም ከማንኛውም ክፉ ነገር ይጠበቃል ማለት ነው። መጠበቂያው ነው። ሸር ከተባለ ሁላ ወደ ሸር ከሚያዳርሱ ከሸር ውጤቶች ለሸር ከሚያበቁ ነገሮች ሁላ መጠበቂያ ናቸው እነዚህ ሁለት መሰረቶች። الإخلاص لله وحده في كل عبادة والمتابعة للرسول صلى الله عليه وسلم. من مضلات الفتن والمحن والضلالات التي تضيع الدين والدنيا، التي تضيع الدين والدنيا ከተለያየ ከሚያሳሱ ከሚያጠሙ ፈተናዎች መከራዎች ዱንያንም ዲንንም ከሚያጠፉ ነገሮች መጠበቂያ ነው። ምን ተውሂድ፣ ኢኽላስ፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ሱናቸውን መከተል ማለት ነው። فنسأل الله أن يصلح لنا ديننا الذي يحفظ لنا جميع أمورنا. قوله وأصلح لي دنياي التي فيها معاشي، وأصلح لي دنياي التي فيها معاشي. ነቢዩ ዓለይሂ ሰላቱ ወሰላም ሁለተኛ ደረጃ ያደረጉት ዱዓ ምንድነው? እሱ اللهم أصلح لي ديني الذي هو عصمة أمري ካሉ በኋላ وأصلح لي دنياي ዱንያዬን አስተካክልልኝ፣ التي فيها معاشي ያቺ ዱንያ ማለት በእሷ ውስጥ ኑሮዬ ያለ ምኖርባት ዱንያ ላይ እስካለን ድረስ ምንኖርበት ሀገር ነው ዱንያ ማለት። أي أصلح لي عيشي في هذه الدار الفانية القصيرة በዚህ ጠፊ በሆነችዋ አጭር በሆነችዋ አገር ዱንያዬን አስተካክልልኝ። የዱንያ መስተካከል ምንድነው? በምንድነው የሚረጋገጠው? ቢአን أعطي الكفاف والصلاح መብቃቂያ ስጠኝ ማለት ነው። የሰው ልጅ ከማየት የምጠበቅበት ለራሴም ለቤተሰቦቼም ወጪ የማደርገውን ነገር ስጠኝ መብቃቂያ فيما أحتاج إليه وأن يكون حلالا። ያ እንግዲህ ገቢያችን ማለት ነው። ጥሩ ገቢ የሚሆነው አንድ ሰው ዱንያው ተስተካከለት የሚባለው አንደኛ ከሐላል በሐላል የተገኘ ገቢ ሊሆን ይገባል። ሐራም የተቀላቀለ ሊሆን ይገባል። ሁለተኛ ከሐላል ካገኘው በኋላ ሙዒናን አላ ጣዓቲከ ወዒባደቲከ ዐለል ወጅህ الذي ترضاه عني وأسألك صلاح الأهل من الزوجة الصالحة والذرية والمسكن الهنيء والحياة الآمنة الطيبة። ሁለተኛው አንተን በመታዘዝ አንተን በተፈለገው መልኩ አንተ በምትወደው መልኩ እንድገዛበት የሚረዳኝን ገንዘብ የሚረዳኝን ዱንያ ስጠኝ ነው። የዱንያ መስተካከል እንግዲህ አንደኛ ሐላል ገንዘብ ማግኘት፣ ሁለተኛ ያን ሐላል ገንዘብ አላህ የሚወደው ነገር ወጪ ማድረግ፣ በአግባቡ መጠቀም፣ ሐራም ነገር ወጪ ለማድረግ በሐራም አለማውጣት፣ አላህ የሚወደው ነገር ለኸይር ነገር በጥሩ ነገር። እንደዚሁም የዱንያ መስተካከል የሚረጋገጠው የቤተሰብ መስተካከል ሲኖር ነው። ቤተሰቦቼን፣ ባለቤቴን፣ ልጆቼን አስተካክልልኝ። ጥሩ መጓጓዣ ሲኖረን ማለት የምንፈልግበት ቦታ የምንፈልገውን ቦታ የምንደርስበት የሚያጓጓዝን የምንጓጓዝበት መጓጓዝ የምንችልበት ማጓጓዣ። እንደገና ደግሞ ወልሐያት አልአሚና አጠይባ የተረጋጋ ሰላም የሰፈነበት ጥሩ ህይወት ስጠኝ። አንድ ሰው ዱንያው የተሟላ የሚሆነው ሰላም ሲኖር ነው። ሰላም ከሌለ ዱንያ ላይ የምታሳልፈው ህይወት ዋጋ የለውም። ሰላም የሰፈነበት ህይወት ስጠኝ፣ ሰላምንም ስጠኝ ማለት ነው። እንግዲህ አስሊሕ ሊ ዲን የሚለው እነዚሁ ላይ ይገባሉ። ገቢያችን ሐላል መሆን፣ አላህ በሰጠን ነገር አላህን መታዘዝ፣ አላህን መፍራት፣ በወንጀል አለማውጣት፣ ቤተሰቦቻችን፣ ልጆቻችን፣ ሚስቶቻችን የተስተካከሉ መሆን፣ ወደ ሐጃችን ወደ ጉዳያችን ሐጃችንን የምናሳካበት የምንሄድበት መጓጓዣ መኖር። እንግዲህ በየሰዓቱ ያለው መጓጓዣ የተለያየ ነው። ድሮ ጊዜ ሰዎች ፈረስን በቅሎን ይጠቀሙ ነበር፣ ግመል። አሁን ደግሞ መኪና፣ የተለያዩ መጓጓዣዎች አሉ። አላህ Subhanahu Wa Ta'ala ያገራቸው ማለት ነው። እና በዚህ መሰረት ይህን ነገር ያሟላ በሆነ መልኩ ዱንያ ላይ አላህ Subhanahu Wa Ta'ala እንዲያበጅልን መለመን የተፈቀደ ነገር ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? في سورة النحل قال جل شأنه: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። መልካም ስራ የሰራ ከወንድም ወይንም ከሴት እሱ ሙእሚን ሆኖ፣ ወሁወ ሙእሚን ኢማን ሸርጥ ነው። በአላህ ያመነ በትክክል መታመን ባለበት ነገር ሁላ ያመነ ሆኖ መልካም ስራ ጥሩ ስራ የሰራ ሰው አላህ ምን አለ? ፈለኑሕየነሁ ሐያተን ጠይባ أي في الدنيا بالقناعة وراحة البال والرزق الحلال والتوفيق لصالح الأعمال። እንግዲህ ጥሩ ህይወት ማለት ምንድነው አሉ? አንደኛ አላህ በሰጠን ነገር መብቃቃት፣ የልብ ራሓ ደስታ፣ ሐላል ርዝቅ፣ ለመልካም ስራ መገጠም፣ والتوفيق لصالح الأعمال። فالحياة الطيبة በዚህ መሰረት መልካም ህይወት የሚለው تشمل وجوه الراحة من أي جهة كانت። በዚህ መሰረት መረጋጋት ያለበት ራሓ ያለበትን ህይወት የሚያካትት ሆኖ እናገኘዋለን ማለት ነው። ወኢላ አንዳንድ ሰው ብዙ ገንዘብ ይኖረዋል፣ የፈለገውን ነገር አማርጦ ይበላል፣ ይጠጣል፣ ይለብሳል። ነገር ግን ውስጡ ሰላም አያገኝም። ስለዚህ የተሟላ ደስታ አይደለም ማለት ነው። የተሟላ ደስታ የሚባለው የውስጥ መረጋጋት። ይሄ ደግሞ የሚገኘው በኢማን ነው። በኢማን ስራን ለአላህ አጥርቶ መስራት፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ መከተል በኢማን በመልካም ስራ ነው። አላህ Subhanahu Wa Ta'ala ኢማን ሸርጥ አድርገዋል። መልካም ስራ መስራት ነው። አንድ ስራ መልካም ስራ መሆኑ የሚረጋገጠው በምንድን ነው? በኢኽላስና በሙታባዕ ነው። ስራን ለአላህ ማጥራትና የምንሰራው ስራ ነቢዩን የተከተለ ሊሆን ይገባል። ሌላው ሶስተኛው ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደረጉበት ነጥብ ምንድነው? እሱ ወአስሊሕ ሊ አኺረቲ፣ ወአስሊሕ ሊ አኺረቲ፣ አኺራዬን አበጅልኝ አስተካክልልኝ፣ አለቲ ፊሃ መዓዲ፣ በሷ መመለሻዬ ያለበት ሲሆን አኺራ መመለሻችን ነው። ወደ አላህ ነው የምንመለሰው። ዱንያ የተወሰነ ከቆየን በኋላ ሳንወድ በግድ ወደ አኺራ እንሄዳለን ማለት ነው። ስለዚህ የአኺራ መስተካከል ማለት ምን ማለት ነው? አይ ወፍቅኒ للعمل الصالح الذي يرضيك عني وملازمة طاعتك والتوفيق إلى حسن الخاتمة حتى رجوع إليك يوم القيامة فأفوز بالجنان። ለመልካም ስራ ገጠመኝ። ያ መልካም ስራ ማለት አንተ ከኔ የምትወደው የምትቀበለው ያንተን ትእዛዝ ሁሌ አጥብቄ የሚይዝ አድርገኝ፣ መጨረሻዬም እንዲያምርልኝ አድርገው፣ ሑስን ኺታምን ወፈቀኝ፣ ግጠመኝ፣ መመለሻዬ ወደ አንተ እስኪሆን ድረስ ከአንተ ጋር እስክገናኝ ድረስ በጥሩ አሟሟት በጥሩ ስራ ኑረኝ፣ በጥሩ ስራ እንደሞት አድርገኝ፣ ከዛም በጀነት ልታደል አብቃኝ። ፈአፉዙ ቢልጂናን። قال الله تعالى وما نؤخره إلا لأجل معدود። የአኺራን ጉዳይ አለ አናቆየውም ለተወሰኑ ለሚቆጠሩ ጊዜያቶች እንጂ ለሚቆጠር ጊዜ እንጂ አናቆየውም። የዱንያ ሀገር የተወሰነ የሚቆጠር ቀናቶች ናቸው። የአኺራ ሀገር ግን በጣም ረጅም ነው። لم يقل تعالى ممدود بل قال معدود، أي يعد عدا إلى هذا اليوم العظيم. فينبغي لنا أن نعد العدة لهذا اليوم. እዚህ አላህ ለምንገናኝበት ቀን ወደ አላህ ለምንመለስበት ቀን አስፈላጊውን ስንቅ አስፈላጊውን ዝግጅት መዘጋጀት መሰነቅ ከኛ ይጠበቃል። قوله واجعل الحياة زيادة لي في كل خير، أي اجعل يا الله الحياة سببا في زيادة كل خير يرضيك عني من العبادة والطاعة. الله በዱንያ ላይ እስካለው ድረስ በዱንያ ላይ መኖሩን ማሳልፈውን ህይወት ለመልካም ነገር ጭማሪ ሰበብ አድርገው፣ መልካም ነገር የምሰራበት አንተ የምትወደውን ትቀበለውን ዒባዳ ኸይር ስራ የምሰራበት አድርገው። እንግዲህ ከዚህ ሐዲስ የምንረዳው ምንድነው? እሱ የአንድ ሙስሊም እድሜው መርዘሙ ለመልካም ስራ መጨመር ምክንያት ነው አለበት። አላህ ዘንድ ደረጃው ከፍ ሊለት፣ አኸራ ያለው ደረጃ ከፍ እንዲልለት የሚያበቃውን ስራ መስራት አለበት። كما سئل النبي صلى الله عليه وسلم من خير الناس፣ ነብዩ عليه الصلاة والسلام ተጠየቁ ከሰውላ ምርጥ ሰው ማለት ማን ነው ተብሎ ሲጠየቁ ምን አሉ የአላህ መልክተኛ عليه الصلاة فقال من طال عمره وحسن عمله፣ እድሜው የረዘመለትና እድሜው ረዝሞለት ስራውም ያማረለት ሰው ነው አሉ። ስራው ያማረለት ሰው አያችሁ አይደለም? የእድሜ መርዘም ከስራ ማማር ጋር የተያያዘ ነው። ያለዛ እድሜው ረዝሞ ስራው ካላማረ ዋጋ የለውም። እሱ እድሜ መርዘም ወንጀል መሸመት ነው የሚሆነው። ወንጀል እያካበተ ወንጀል እየጨመረ ይኖራል እንጂ አይጠቅመውም። ነገር ግን የእድሜ መርዘም ጥሩ የሚባለው መቼ ነው? ጥሩ የሚሆነው ስራው ካማረለት፣ አላህን ሲገዛበት፣ አላህን ሲፈራበት በእድሜው በዚህ በጥሩ ስራ የሚያሳልፈው ከሆነ ነዓም የእድሜ መርዘም አስፈላጊ ነው። በዚህ መሰረት በዱንያ ላይ ማሳለፈውን ቆይታ ህይወት የኸይር ነገር ሁላ ጭማሪ እንዲሆን አድርግልኝ ማለት ዱዓ ያደርጋሉ የአላህ መልክተኛ ላይ አላህን ይለምኑ ነበር ማለት ነው ሰለላሁ ዐለይሂ ወሰለም። ሌላው የመጨረሻው ዱዓ ምንድነው? ወጅዐል الموت راحة لي من كل شر፣ ሞትን ከሸር ሁላ እረፍት አድርግልኝ አሉ የአላህ መልክተኛ عليه الصلاة والسلام። ወጅዐል الموت ሞትን አድርግልኝ፣ أي اجعل الموت راحة لي من كل هموم الدنيا وغمومها من الفتن والمحن والابتلاءات بالمعصية والغفلة። سبحان الله። እንግዲህ ታውቃላችሁ ዱንያ በተለያዩ ሐሳቦች፣ ጭንቀቶች፣ ፈተናዎች፣ መከራዎች የተከበበች ናት። የሰው ልጅ ደግሞ ዱንያ ላይ እንደኖረ አይቀርም፣ መሞቱ አይቀርም፣ ዱንያ ላይ ኖሮ አይቀርም። እንደኖራት ሁላ ይሞታታል ማለት ነው። ያ የሞቻው ጊዜ መቼ እንደሆነ የሚያውቀው ነገር የለም። ስለዚህ አጀሉ ደርሶ በሚሞትበት ሰዓት ከነዚህ አሁን ከጠቀስናቸው ነገሮች ሁላ እረፍት የሚያገኝበት እንዲሆን አላህን መለመን ይኖርበታል። ወይፍሀም ሚን ذلك أن المؤمن፣ ምክንያቱም ከዚህ ሐዲስ የምንገነዘበው ነገር አለ። ሟቹ አማኝ ከሆነ ኢማን ያለው ሙእሚን ሰው ከሆነ የስተሪሑ ጋየተ ራሓ፣ በሞት ምክንያት እጅግ ትልቅ የሆነ እረፍት ነው የሚያገኘው። ወየስለሙ ሰላመተ الكاملة عند خروجه من هذه الدار፣ ከዚች ዓለም ሲወጣ ሲሰናበት የተሟላ ሰላም ያገኛል። ልብ በሉ ሙእሚን ከሆኑ። كما جاء في الصحيحين ቡኻሪና ሙስሊም በዘገቡት ሐዲስ أن رسول الله صلى الله عليه وسلم مر عليه بجنازة፣ የአላህ መልእክተኛ عليه الሰላም ካጠገባቸው ጀናዛ አለፈ። فقال مستريح ومستراح منه። ምን አሉ የአላህ መልእክተኛ عليه الصلاة والسلام በዚህ ጀናዛ አጠገብ ሲያልፍ ምን አሉ? ይህ አሉ ጀናዛ ሙስተሪሑን ወሙስተራሑ ሚን አሉ፣ እረፍት ያገኘ ነው ወይንም ከሱ እረፍት ይደረጋል አሉ። قالوا يا رسول الله ما المستريح والمستراح منه፣ አንቱ የአላህ መልእክተኛ ወይ ምንድነው እረፍት? ለምንድነው እረፍት ያገኘው? እረፍት ይሆንለት ከሱስ እረፍት የተደረገው ምንድነው አሏቸው። قال የአላህ መልእክተኛ عليه الصلاة والسلام እንዲህ አሏቸው፣ العبد المؤمن يستريح من نصب الدنيا وأذاها إلى رحمة الله، والعبد الفاجر يستريح منه العباد والبلاد والشجر والدواب። ሙእሚን የሆነ ሰው አሉ በሚሞትበት ሰዓት አጀል ደርሶ ሲሞት ከዱንያ መከራ ከዱንያ አዛ ነገር በሙሉ ወደ አላህ ረሕመት እረፍት ያገኛል አሉ የአላህ መልእክተኛ عليه الصلاة والسلام። ቅድም ከጠቀስናቸው ሚን ኩል ሁሙም ዱንያ ወግሙሚሃ፣ ከዱንያ ሐሳብ፣ ጭንቀት፣ ከተለያየ መከራ፣ ፈተና ወንጀል ላይ ከመውደቅ፣ ገፍላ ላይ ከመውደቅ፣ ፊትና ላይ ከመውደቅ ሰላም ይሆናል ማለት ነው። እረፍት ያገኛል በሞት ምክንያት። ይሄ እንግዲህ ለሙእሚን ነው። ለሙእሚን ሞት ምንድነው? እረፍት ነው። ወሙስተራሑ ምን ያሉትሳ ወለዓብዱል ፋጅር ሟቹ ደግሞ ጠማማ ሰው ከሆነሳ አላህን የሚያምጽ ወንጀል እያሳለፈ እድሜውን የሚፈጅ ሰው ከሆነሳ يستريح منه العباد والبلاد والشجر والدواب ከዚህ ሰው እረፍት ያደርጋል። ማን? የሰው ልጅ አገሩም ዛፉም እንስሳውም እረፍት ያደርጋሉ። ምክንያቱም እሱ በህይወት እያለ ሰውን አዛ ያደርጋል። በምላሱ በእጁ ግማሹን ይዘልፈዋል፣ ይሰድበዋል፣ ይሰርቀዋል፣ ይመተዋል፣ ይገለዋል። በዚህ መሰረት እሱ ሲሞት ሰዎች እረፍት ያገኛሉ። ለአገሩም ጸር ነው፣ ለሰዎችም ጸር ነው፣ ለዛፉም ለእንስሳውም አደጋ ነው። ምክንያቱም ሰዎች እሱን ይፈሩታል። በሰዎች ሰዎች የሚናካ በሰዎች የሚደርስ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala እና በዚህ መሰረት የአላህ መልእክተኛ አለይሂ ሰላቱ ወሰላም እንግዲህ ለሰሃቦች ገለጹላቸው ማለት ነው። ይሄ ሐዲስ በጣም ትልቅ ሐዲስ ነው። ይሄን ሐዲስ ዑለማዎች ምን ይላሉ? ቁርጡቢ ረሂመሁላሁ ተዓላ ኢማም አልቁርጡቢ ይህ ሐዲስ ይላሉ በጣም ትልቅ ዱዓ የያዘ ሐዲስ ነው። ትልቅ ዱዓ ኸይረ ዱንያ ወልአኺራ የሰበሰበ ሐዲስ በመሆኑ ይህን ዱዓ የሰማ የሆነ ሰው ከሰማው በኋላ ሊያፍዘው ይገባል። ማለት በቃላችን ሸምድደን ዱዓ ልናረግበት ይገባል። ምን አለ ቁርጡቢ ረሂመሁላህ هذا دعاء عظيم جمع خير الدنيا والآخرة والدين والدنيا خير የተባለ ነገር ሙሉ የሰበሰበ የዱንያውም የአኺራውም የዲኑም የዱንያውም ኸይር የተባለ ኸይር የሰበሰበ ዱዓ ነው አሉ። وعلى فحق على كل سامع له أن يحفظه ይህን ዱዓ በሰማ ሰው ተገቢ ነው አሉ። ምን ሊያደርገው? ሊሐፍዘው፣ ሊሸመድደው። ከዛሳ ويدعو به آناء الليل وآناء النهار በቀንም በሌሊትም በቀንም ሰዓቶች ዱዓ ሊያደርግበት لعل الإنسان يوافق ساعة إجابة فيحصل على خير الدنيا والآخرة الله سبحانه وتعالى ዱዓ የሚቀበልበትን ወቅት ሊገጥም ይከጀለትና የዱንያንም የአኺራም ኸይር የተባለ ሊያገኝበት ዘንድ ይህን ዱዓ ፍዞ ሁሌ ሊያበዛውና ዱዓ ሊያደርግበት አላህን ሊጠይቅበት የሚገባ ዱዓ ነው ይላሉ። በዚህ መሰረት ይህን ዱዓ እናሐፍዘው። ባረከላሁ ፊኩም ወንድሞችና እህቶች፣ ሐፈዘን ስናበቃ ሁሌ በዱዓችን ጣልቃ እያስገባን ዱዓ ልናደርገው ይገባል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም በብዛት ዱዓ ያደርጉበት እንደነበረ የሚጠቅም ነገር ነው። ምክንያቱም ሐዲሱ ላይ አቡ ሁረይራ ቀደም ምን ያሉት ካነ ያሉት ረሱል ዓለይሂ ሰላም ነበሩ። ካነ በሚል ከመጣ ያበዙት እንደነበረ ይጠቅማል እና ይህን ዱዓ እናብዛው፣ እናሐፍዘው፣ ሁሌም አዘወትረን ልንለው ይገባል። ሌላው ይህ ሐዲስ በተመለከተ ምን አሉ? ቃለ አልሐራኒ ረሂመሁላህ በዚህ ሐዲስ ላሉ ሶስት ነገሮች ተሰብስበውበታል አሉ። አንደኛ የዱንያ መስተካከል፣ ሁለተኛ የዲን መስተካከል፣ ሶስተኛ ደግሞ የአኺራ የመመለሻው ሀገር መስተካከል የተሰበሰበበት ሐዲስ ነው አሉ። እነዚህ ነገሮች ደግሞ ወህየ ኡሱል መካሪም አልአኽላቅ የስነ ምግባር መገለጫ መሰረቶች ናቸው። የዱንያ መስተካከል፣ የዲን መስተካከል፣ የአኺራ መስተካከል። ስለዚህ ይህን ነገር አላህ እንዲያስተካክልልን አላህን Subhanahu Wa Ta'ala መማፀን ይኖርብናል። አላህ ለዛ ያብቃን፣ አላህ በዛ ላይ ያግዘን። እዚህ ላይ ንግግሬን አበቃለሁኝ።